እንደምን አምሽታችኋል ተመልካቾች። ከኢትዮጵያ ቴሌቪዥን የዕለት አርብ ኢቲቪ 57 ተጀምሯል። መቅደላይ ደረጀ ዜናዎችን ወደ እናንተ አደርሳለሁ። በቢዝነስ ቅድስት ተክላይ፣ በስፖርት ደግነት መኩሪያ ይጠብቋችኋል። አርስተ ዜናውን ላስቀድም። ነገ በአዲስ አበባና በተለያዩ የክልል ከተሞች አንዳንድ ምዕራባውያን ሀገራትን የሚያወግዝ ሰላማዊ ሰልፍ ይካሄዳል። በቻድ በጎርፍ ምክንያት ከ1 ሚሊዮን በላይ የሚሆኑ ሰዎች ለችግር በመጋለጣቸው ብሔራዊ የአስቸኳይ ጊዜ አዋጅ ታወጀ።
በኢትዮጵያ በፋይናንሱ ዘርፍ የተከናወኑ ማሻሻያዎች አመርቂ ውጤት እያስመዘገቡ መሆኑ ተገለጸ። እነዚህንና ሌሎች የቢዝነስ መረጃዎችን ይዤ ካፍታ ቆይታ በኋላ እመለሳለሁ።
በስፖርት ዜናዎቻችን ደግሞ በኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት ዛሬ በተደረጉ ሁለት ጨዋታዎች መቻል ፋሲል ከነማን፣ ኢትዮጵያ መድን ደግሞ ወላይታ ዲቻን በተመሳሳይ 1-0 በመርታት ደረጃቸውን አሻሽለዋል። ይህንና ሌሎች የስፖርት ዜናዎችን ይዤ እመለሳለሁ። ደግነት መኩሪያ ነኝ።
ኢቲቪ 57ን በአጫጭር ጉዳዮች እንጀምራለን። ነገ በአዲስ አበባና በተለያዩ የክልል ከተሞች አንዳንድ ምዕራባውያን ሀገራትን የሚያወግዝ ሰላማዊ ሰልፍ ይካሄዳል። በዚህ ጉዳይ ላይ ወደ በኋላ እንመለስበታለን። ኢትዮጵያ በ90ኛው ዓለም አቀፍ የፖሊስ ድርጅት ጠቅላላ ጉባኤ መሳተፏ ተገለጸ። በህንድ ኒው ዴልሂ ከሮብ ጀምሮ በተካሄደው 90ኛው ዓለም አቀፍ የፖሊስ ድርጅት ኢንተርፖል ጠቅላላ ጉባኤ ኢትዮጵያ ተሳትፋለች። በጉባኤው 188 አባል ሀገራት ፖሊስ አዛዦችና የተለያዩ ከፖሊስ ጋር በአጋርነት የሚሰሩ ዓለም አቀፍ ድርጅቶች ተሳትፈውበታል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የተመራ ልዑካን ቡድንም ተሳትፏል። ኮሚሽነሩ ከዓለም አቀፍ የፖሊስ ድርጅት ኢንተርፖል ፕሬዚዳንት ሜጀር ጀነራል አህመድ ናሲር አልረሲኢ፣ ከቀጠና ቢሮ ኃላፊዎችና ከአፍሪካ የኢንተርፖል ተጠሪዎች ጋር የጎንዮሽ ውይይት አድርገዋል። በውይይታቸውም ኢትዮጵያ ለዓለም አቀፍ የፖሊስ ድርጅት ኢንተርፖል የምታደርገው አስተዋጽኦ ተጠናክሮ ይቀጥላልም ተብሏል። እንዲሁም ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ከጅቡቲ ብሔራዊ ፖሊስ ኃይል ልዑካን ቡድን ጋር ተገናኝተው በሁለቱ ሀገራት ድንበር አካባቢ የድንበር ተሻጋሪ ወንጀሎችን ለመከላከልና ለመቆጣጠር እየተሰሩ ባሉ ጉዳዮች ላይ ውይይት አድርገዋል። 24ኛው የምስራቅ አፍሪካ የፖሊስ አዛዦች ህብረት ጉባኤ በኢትዮጵያ አስተናጋጅነት በመጪው ታህሳስ ወር አዲስ አበባ እንዲካሄድ ስምምነት ላይ ተደርሷል። መረጃው የፌዴራል ፖሊስ ኮሚሽን ነው። በፓርላማ ዲፕሎማሲው ዘርፍ የሀገሪቱን ሉዓላዊነትና የሕዝብን ጥቅም በማስቀደም ትኩረት ሰጥቶ እንደሚሰራ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አስታወቀ። ቋሚ ኮሚቴዎች የ2015 በጀት ዓመት እቅዶቻቸውን ለምክር ቤቱ አስተባባሪ ኮሚቴ አቅርበዋል። የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ፣ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ፣ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ እንዲሁም የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ እቅዶቻቸውን አቅርበዋል። በ2015 በጀት ዓመት የምክር ቤቱን አራት ቁልፍ ተልእኮዎች በሚገባ በመወጣት የተጀመረውን ልማት ማፋጠን፣ የዜጎችን ሰላምና ደህንነት፣ የሀገሪቱን ሉዓላዊነት መጠበቅና መልካም አስተዳደርን በማስፈን በትኩረት እንደሚሰራም ተገልጿል። በአስፈጻሚ መስሪያ ቤቶች የሚያደርጉት ክትትልና ቁጥጥር ስራዎች ተጠናክሮ የሚቀጥል መሆኑም ተገልጿል። ከውጭ በቻድ ብሔራዊ የአስቸኳይ ጊዜ አዋጅ ታወጀ። በሀገሪቱ የአስቸኳይ ጊዜ አዋጁ የታወጀው ከ1 ሚሊዮን በላይ የሚሆኑ ዜጎች በጎርፍ ምክንያት ለችግር መጋለጣቸውን ተከትሎ ነው። የአልጀዚራ ዘገባ እንደሚያሳየው ከባድ ጎርፍ በተለያዩ የሀገሪቱ አካባቢዎች ላይ ጉዳት አድርሷል። ብሔራዊ የአስቸኳይ ጊዜ አዋጁን ያወጁት ፕሬዚዳንት ኢድሪስ ዴቢ የጎርፍ አደጋው በአየር ንብረት ለውጥ ምክንያት የደረሰ መሆኑንም አንስተዋል። በዓመታት ውስጥ የተከሰተ ከባድ ሁኔታ መሆኑንም ነው የተናገሩት። በቻድ ከሚገኙ 23 ግዛቶች መካከል 18 የሚሆኑት የጎርፍ አደጋው ተጠቂ ሆነዋል። በተለይ ከቻድ መዲና ጃሜን አቅራቢያ ያሉ አካባቢዎች ወንዝ በመሙላቱ ምክንያት በተከሰተ የጎርፍ አደጋ በከፍተኛ ሁኔታ መጎዳታቸውም ተገልጿል። በዚህ ወንዝ ሙላት ምክንያት በካሜሩን ጉዳት መድረሱም ተነግሯል። ኢቲቪ 57 ይቀጥላል። አብራችሁ ቆዩ።
በኢትዮጵያዊነታችን ድርድር እንደሌለን ወደፊትም ነገም ከነገ ወዲያም አገራችንን ኢትዮጵያን አስከብረናት እንኖራለን።
እጃችሁን ከኛ ላይ አንሱ፣ ኢትዮጵያ ታሸንፋለች። ይሄ መገለጫው ነው። ይሄ መታያው ነው። ስለዚህ ኢትዮጵያ ውስጥ diversity ብዝሃነት የመከፋፈያ ሳይሆን ለእኛ ጌጣችን ነው።
ኢትዮጵያ ማንም ሊነካት አይችልም። እኛ አለንላት። እኛ እያለንላት ማንም ሊነካት አይችልም። ምንም ሊመጣባት አይችልም።
አድዋ ተራሮች ሞተው ያስረከቡንን አገር በእኛ ትውልድ አገራችን አትፈርስም። እስከ መጨረሻ እንፋለማችኋለን።
ወደ ዕለቱ አጀንዳችን እናልፋለን። ኢትዮጵያ ከጊዜ ወደ ጊዜ የሚገጥሟትን ውስጣዊም ሆነ ውጫዊ ችግሮች ሕዝባዊ አንድነቷን በመጠበቅ ስትጋፈጣቸው ቆይታለች። አሁንም ከአንዳንድ ምዕራባውያን ሀገራትና ተቋማት የሚመነጭ ጫናን በመቋቋም ረገድ ኢትዮጵያውያን በአንድነት ዘብ እየሆኑ ነው። ታዲያ የሀገሪቱ ሉዓላዊነት ለማስጠበቅና የውጭ ጫናን ለመመከት ኢትዮጵያውያን ነገና ከነገ በስቲያ የውግንናቸውን ማረጋገጫ የሆነውን ሰላማዊ ሰልፍ በተለያዩ አካባቢዎች ያካሂዳሉ። ሶዶ ለማ ተጨማሪ አለው።
ምድሯ አፈሯ እንደ ማር የሚጣፍጣቸው እልፍ ናቸው። የጥቁሮች አርማ፣ የአፍላገ ሰው ዘር ምንጯ ኢትዮጵያ። የበላይ ለመሆን ያላቸው ህልም ቢሳካላቸው የሞቀ ቤታቸውን ለቀው በየትኛውም አቅጣጫ በጋራ ሸንተረሯ ተዘባነው በአሸናፊነት ቁልቁል ሊያዩዋት ሊያንበረክኳት የሚሿት ከታሪክ እስከ አሁናዊው እውነት ጥቂት አይደሉም። ይሁንና ኢትዮጵያ የሚለውን ስምና ሰንደቅ ዓላማ ከሩቁ ሲያዩ እንዳው ላመል የሚዳፈሯት እንጂ የማትበገር ሀገር እንደሆነች ተረድተው ብርክ ይዟቸው የተመለሱ አንድና ሁለት አይደሉም። ሳት ብሏቸው ሞክረዋት በህዝቦቿ የህብረት ክንድ ጡጫውን የቀመሱትም እንዲያ ከአለት የጠነከረ አንድነቷን እንደ ጨው ለማሟሟት ያላቸውን የስብስብ የቀጠናም ሆነ የግል አቅም ፈትሸዋል። አልሆን ሲላቸው ደግሞ በራሷ የውስጥ ችግርና ጊዜያዊ ፈተና ውስጥ እየተሰነቀሩ ለማዳከም በብርቱ ተነስተው ጉልበታቸው ከድቷቸዋል። የእድሜዋን ያህል ከደም ከስጋ የወፈረ የጠጠረ የአንድነት እውነት ይዘው አብረው ወድቀው እየተነሱ ሩቅ በተጓዙ ልጆቿ ውስጥ የልዩነት ነፋስ እያስገቡ ልስልስ ግንኙነታቸውን ለማሻከር ሞክረው ያሰቡትን ያህል አልሆን ብሏቸዋል። ይህ ሁሉ ጥረት ኢትዮጵያን ከተቻለ ለብቻ ካልሆነም በጋራ የመቆናጠጥ፣ የግዛት አንድነቷን አፈረካክሶ የመዋጥ፣ በግርድና የመግዛት፣ የራስን ጥቅምም የማስፋፋት ክጀላ ነው። ኢትዮጵያን ለመቀራመት ለዚያውም ከለየለት ዛቻና ማስፈራሪያ ጋር ተነስተው በዜጎቿ የብረት አጥርነት ብን ብለው የጠፉትን ለዚህ አብነት ማድረግ ይቻላል። የየጊዜው ልዩነትና ድክመታቸው የቱንም ያህል ቢፈታተናቸው እናት ሀገራቸው ኢትዮጵያን አሳልፈው የማይሰጡ ልጆቿ ግን ይህንን ሉዓላዊነትን የመዳፈር አደገኛ ሙከራ ባታውቁን ነው እንጂ እያሉ ተገቢ መልስ ሲሰጡት ኖረዋል። ልክ እንደ ትላንቱ ዛሬም ላጋጠማቸው ችግር ይህንኑ እያደረጉ ይገኛሉ። ኢትዮጵያ ጠላቶቿ ከያቅጣጫው ይወጥሯት ገብተዋል። ስሙና ምክንያቱ ሌላ ቢሆንም ሁኔታው ከአዝማሚያነት የነጣ ከሩቅ በሚታይ ጫናም የተመራ የግዞት ፍላጎት ያለው ነው። ኢትዮጵያ በየጊዜው የምትጋፈጣቸው ሁሉም ጦርነቶች በእርግጥም ስረ መሰረታቸው ከጥንት ጀምሮ ከጥቂት ምዕራባውያንና አውሮፓውያን ውስጠ ፍላጎት የሚመዘዝ ነው። እነዚህ ኃይሎች ከግልጹ የየጊዜው ባለጋራዎቿ በላይ ጠላትነታቸውን አረጋግጠውላታል። ይህ በታሪኳ አዲስ እንዳልሆነ ጠንቅቃ የምታውቅ ኢትዮጵያ ግን በሚሰናዳላት የመጥፊያ ድግስ ተታላ አታውቅም። ማንንም የማትነካ የከበረች የታፈረች ሀገር ናትና የቁርጥ ቀን ልጆቿና ወዳጆቿን ብቻ ጠበቅ አድርጋ ይዛ ማዕበሉን ትሻገራለች። ኢትዮጵያ በትክክልም የሚያስፈልጋትን ነገር ሳትነግራቸው የሚያውቁላት ደግሞም ጉድለቷን የሚሞሉላት እነዚሁ የኋላ ደጀኖቿ ናቸው። ከሰሞኑ የታየው ሊታይም ያለው በዚህ ስሜት የተቃኘ ነው። ኢትዮጵያ ስትናገር እንዲህ ናት። ለጣልቃ ፍትፈታ በቀጥተኛ ውትወታ እረፍት የነሷትን አድቡ የምትለው ዓለም ዳግም ህብረቷን አይቶ በሚመሰክርበት ሰላማዊ ሰልፎቿ ነው። ባለብዙ ጠበቃ ባለብዙ አምባሳደር ያደረጓት ደመሙቅ ዜጎቿ ጥቅምት 12ና 13 ሊያካሂዱት የተቀጣጠሩበት ሰላማዊ ሰልፍም በየትኛውም ጉዳዮቻችን ስታስፈልጉን እንጠራቸዋለን፣ አሁን ውሃው እንዳይጠራ እያደረገ ያለ እጃችሁን አንሱልን የሚሉበት ነው። ለጊዜው መፍትሄውም ችግሩም ሀገሩም የኛ ነውና።
አንዳንድ ምዕራባውያን እያደረሱት ያሉትን ጫና ለመመከት የኢትዮጵያ ዲያስፖራዎች እውነታውን በማሳወቅ የሀገርን ሉዓላዊነት እንዲጠበቅ ከፍተኛ እገዛ እያደረጉ ነው። ዲያስፖራዎቹ የሀገር ሉዓላዊነትን የሚፈታተኑ የውጭ ጫናዎችን በመቋቋም በመቃወም ለሀገራቸው ድምፅ ሆነዋል። ከሰሞኑ በአሜሪካና በተለያዩ የአውሮፓ ከተሞች የተቃውሞ ትዕይንተ ህዝብ ይደረጋል። ንብረት የተሆነ ተጨማሪ አለው።
በሀገር ጠላቶች የሚደገፈው የህወሓት የሽብር ቡድን በሰሜን የሀገሪቱ ክፍል የከፈተውን ጦርነት ተከትሎ አንዳንድ ምዕራባውያን ሀገራት ኢትዮጵያ ላይ ጫናዎችን ለማድረግ ተደጋጋሚ ሙከራዎችን እያደረጉ ነው። ኢትዮጵያ ላይ ጫና ለማሳደር ጥረት እያደረጉ ያሉ ሀገራት ኢሰብአዊ ድርጊት እየፈጸመ ለሚገኘው የሽብር ቡድን ህወሓት ደጋፊ ሲሆኑ ይስተዋላሉ። ሀገራቱ ኢትዮጵያ ላይ ጫና በማድረግ አሸባሪው ህወሓት በደም የበከለው ፖለቲካን ለማንጻት የተጀመረው ስራ እንዲስተጓጎልም ፍላጎት ያላቸው ናቸው። ይህን የተዛባ የአንዳንድ ሀገራት አካሄድ ኢትዮጵያውያን በሀገር ውስጥም በውጭም በመቃወም የኢትዮጵያን እውነታዎች ለዓለም እያሳወቁ ነው።
No more intervention! No more terrorism! No more TPLF!
No more TPLF, no more to its child soldiers, no more terror on Amharas and Afars.
ህወሓትን መደገፍ ይብቃ። ህጻናትን ለጦርነት ማሰለፍ ይብቃ። በአማራና በአፋር ክልሎች የሚደረጉ ወረራዎች መቆም አለባቸው። በኢትዮጵያ፣ በኤርትራና ሶማሊያ ላይ የሚጣሉ ማዕቀቦች መቆም አለባቸው። አሜሪካ በአፍሪካ ሀገራት በውስጥ ጉዳይ ላይ ጣልቃ መግባት ማቆም አለባት።
ኢትዮጵያውያን ስር በሰደደ ፖለቲካዊ ቅራኔ ውስጥ እንዲገቡ፣ የሀገር ሉዓላዊነትም እንዲደፈር ጥረት እያደረጉ ያሉ ሀገራት ከድርጊታቸው እንዲቆጠቡ የኢትዮጵያ ዲያስፖራዎች ደጋግመው ጠይቀዋል።
ባይደን administration ልጆችን፣ ህጻናት ልጆችን፣ እድሜያቸው ያልበቃ ልጆችን ወደ ጦርነት ማምጣት ትክክል እንዳልሆነ፣ በጄኔቫ ኮንቬንሽን መሰረት ጭራሽ ወንጀል እንደሆነ፣ ያንን ደግሞ የጦር ወንጀል እየፈጸመ ያለው TPLF ስለሆነ ማንኛውንም የሚያደርጉትን ድጋፎች እንዲያቆምና ከኢትዮጵያ መንግስት ጋር አብሮ ቆሞ መደገፍ አለበት ለማለት ነው።
ይህ የዲያስፖራዎች ተደጋጋሚ ድምፅ ኢትዮጵያ ላይ ጫናዎችን ለመፍጠር ታስቦ የተረቀቁ ህጎች ሸልፍ ላይ እንዲቀመጡም አስችሏል። ከሰሞኑም በአውሮፓና አሜሪካ የሚኖሩ የኢትዮጵያ ዲያስፖራዎች የሀገር ሉዓላዊነት የማስጠበቅ ስራን በመደገፍ ሆን ብለው ጫና ለማድረግ የሚሞክሩ ሀገራትን ደግሞ እየተቃወሙ ነው። ኢትዮጵያውያን ተዳክመዋል በተባሉበት ወቅትም ቢሆን ለወራሪ ኃይሎች ጉልበታቸው ሰንፎ የተንበረከኩበት ታሪክ የላቸውም። ዛሬም ቢሆን ኢትዮጵያ በታታሪ ሕዝቦቿና በወታደሮቿ ደም እየተጠበቀች ነው። ይህን የወታደሮችን ደም ዋጋ ለማሳጣትና ኢትዮጵያን በጠላቶቿ እጅ እንድትወድቅ ሴራ ውስጥ የገቡ ሀገራት ግን አሉ። እነዚህ ሀገራት የኢትዮጵያን እውነታ በመካድ ለሽብር ቡድኑ ህወሓት ድጋፋቸውን ይሰጣሉ። የኢትዮጵያ ዲያስፖራዎችም እየተቃወሙ ያሉት ይህንን የሀገራት አካሄድን ነው። ከውጭም ከውስጥም ለሚደረጉ ጫናዎች ኢትዮጵያውያኑ በጋራ የሚያሰሟቸው የተቃውሞ ድምጾች ሀገራቸው የነጻነት ተምሳሌት ሆና እንድትቀጥል የሚያስችል ነው። የአንዳንድ ምዕራባውያን ያልተገባ ጫናን ለመቃወም በሀገር ቤትና በአሜሪካ እንዲሁም በአውሮፓ ከተሞች በነገው ዕለትም የተቃውሞ ትዕይንተ ህዝብ ይካሄዳል።
በዚሁ ጉዳይ ላይ ለመቆየት እንግዳ ጋብዘናል። የታሪክ ምሁርና ተመራማሪ ዶክተር አየለ በከሪ እዚሁ ስቱዲያችን ይገኛሉ። ጤና ይስጥልኝ ዶክተር።
ጤና ይስጥልኝ።
እናመሰግናለን ስለ ጊዜዎት።
Thank you።
እሺ፣ እንግዲህ ቀደም ሲል ሁለት ጥንቅሮችን ተከታትለን ተመልሰናል። ከዚህ ቀደም እንግዲህ በሀገራችን እንደው ወደ ኋላም ወደፊትም እያልን ነው ቆይታችንን የምናደርገው። ከዚህ ቀደም ኢትዮጵያ በታሪኳ በተለያዩ ጊዜያት የሚፈጠሩባትን የውጭ ጫናዎች ወይ ደግሞ የውጭ ጠላትን ለመመከት በሀገር ውስጥ ልዩነቶች ቢኖሩም ኢትዮጵያውያን ያንን ልዩነት አጥብበው ለሀገር ሉዓላዊነት መከበር ቆመዋል እና ይህ ታሪካችን ምን ይነግረናል ከሚለውን ጀምር።
በጣም ጥሩ። እንግዲህ አንደኛ ታሪካችን በጣም ረጅም ታሪክ ነው። ሁለተኛ አንቺ እንደገለሽው ያ ታሪክ የነጻነታችን ነጸብራቅ ነው እና እኛ በታሪካችን በቅኝ አገዛዝ ስር አልወደቅንም። እኛ በታሪካችን የሚመጣውን ጠላት በሙሉ እየመከትን እዚህ ደረጃ ላይ ደርሰናል። እንግዲህ እስካሁን ያለው ሁኔታ የሚያሳየን ምንድን ነው? የጠላቶቻችን አንድ በአንድ ተራ በተራ ነበር የሚመጡት። ግብጾችንም በይ፣ ቱርኮችንም በይ፣ መሀዲስት ሱዳኖችንም በይ፣ ጣሊያንንም በይ በተራ በተራ ነበር የሚመጡት እና ሁሉንም ግን አስተናግደን እያሸነፍን ነጻነታችንን ጠብቀን ማንነታችን ደግሞ በዛ እየተገለጸ እዚህ ደረጃ ደርሰናል ማለት ነው። ግን አሁን ያለው ሁኔታ እጅግ ከዛ ሁሉ በጣም የተለየ ነው። በታሪክ የተለየ ደግሞ የሚያደርገው ምንድን ነው? አንድ ጠላት ብቻ አይደለም። የውጭ ጠላት አለ፣ የውስጥ ጠላት አለ እና እነዚህ በቅንጅት ሆነው ከአውሮፓ፣ ከአሜሪካ፣ ከውስጥም TPLF አንድ ላይ ሆነው በቅንጅት እችን ሀገር ለማፈራረስ የተደረጉ ድርጊቶች ነበሩ። ይሄ ያየነው ጦርነት የእሱ ውጤት ነበረ እና ያ ልዩ ያደርገዋል ማለት ነው። ግን ሆኖም ኢትዮጵያውያን በአንድነት በተለይም ደግሞ በሚደረገው ፉክቻ ሎጂስቲክስ ወይም ደግሞ ደጀን በመሆን እያገለገሉ ውጤቱ ከዚህ በፊት በታሪክ ባየነው ካየነው ውጤት ያልተለየ ውጤት ሆኖ እናገኘዋለን ማለት ነው።
እንግዲህ ስለ ሀገር ብዙ ነገር ይደረጋል። ከሰራዊታችን ስንጀምር ከሌሎች ዜጎችም ከሁሉም ኢትዮጵያውያን ብዙ ነገር ይጠበቃል ሀገርን ለማቆም። ከዚህ ቀደምም በጣም በብዙ ፕሮግራሞቻችን፣ ዜናዎቻችን ላይ ስንለው ነበረ። ለምንም ነገር ሀገር ያስፈልጋል። ቆሞ ለመታየትም ሀገር ያስፈልጋል። ዲያስፖራውም ሲያኮርፍ የሚመጣበት ሀገሩን ለመጠበቅ ነው፣ ባለበት ሀገር ላይ መብቱን እያስከበረ ያለው። ይህንን ከማድረግ አኳያ በሀገር ውስጥና በውጭ የሚመጡብንን ጫናዎች ለመከላከል ብዙ ኢትዮጵያውያን የራሳቸውን ጥረት ያደርጋሉ። አሁን ላይ ኢትዮጵያዊ ሁሉ፣ ትውልደ ኢትዮጵያዊ ኢትዮጵያዊ እያደረገ ያለውን ትግል እንዴት ያዩታል?
በጣም ጥሩ። እንግዲህ ምንድን ነው፣ በተለይ ዲያስፖራውን በሚመለከት ታሪክ የሚጣፍጠው፣ የሀገር ፍቅር በጣም እየገነነ የሚሄደው ኢትዮጵያ ወጥተሽ ወደ ሌላ ቦታ ላይ ስትገኝ ነው። የኔ ቢጤው አሁን ለምሳሌ 35 ዓመታት ነው አሜሪካን ሀገር የቆየሁት እና በዛ ጊዜ ውስጥ አንድ ሰከንድ እንኳን የለችም ኢትዮጵያን ሳላስታውስ፣ ቤተሰቦችን ሳላስታውስ፣ ሀገሯን፣ ወንዙን፣ ተራራውን ሳላስታውስ ወይም ደግሞ ከእሱ ጋር የተሳሰረ ስራ ሳልሰራ ያሳለፍኩበት ጊዜ አይኖርም እና የብዙዎቹ መገለጫ እሱ ይመስለኛል። አንቺ እንደገለሽው ያ ሀገር ምንም ቢሆኑ አንዳንድ ጊዜ በስራቸው ላይ መጥፎ ነገር ቢያጋጥማቸው ወይም ጥሩ ውጤት ቢያጋጥማቸው ሁልጊዜ ቀና ብለው እንዲሄዱ የሚያደርጋቸው ኢትዮጵያዊነታቸው ነው እና ያ ኢትዮጵያዊነታቸው በጣም ድምቅ ብሎ ገኖ የሚታየው ከሀገር ሲወጡ ነው እና በዛም ምክንያት ነው ከሀገር ጋር ያላቸውን ፍቅር በተለያየ መንገድ የሚገልጹት። እና ለዚህም ነው ዳያስፖራው በጣም ጠንካራ የሆነ አቋም ሀገር ነው። እንግዲህ ዋናው መሰረቱ ሀገር ነው። ለማንኛውም ለምናረገው ነገር፣ ለምንሰራው ነገር ደስም ቢለን ቢከፋንም ሁላችንንም ያቀፈው ታሪክ በሀገር ነው እና ያንን የሀገር ፍቅር ነው እነሱ እየገለጹ ያሉት እና ያ በምንም አይነት ሊሻር አይችልም ማለት ነው። እና በዚህም ምክንያት ነው በአሁኑ ጊዜ እንቅስቃሴያቸው ultimately አሜሪካ ሄደው ባቡሩን፣ አውሮፕላኑን፣ technical የሆኑ ነገሮችን ሲያዩ ሀገራችን ይሄ ነገር ቢኖራት፣ ሀገራችን ይሄ ነገር የሚል ምኞት ይኖራቸዋል እና በዛ ምክንያት ከሀገራቸው ጋር ያላቸው ትስስር ለተሻለ ነገር፣ ለሁሉም የሚበጅ ነገር፣ ፍቅር እንዲኖር፣ ጥላቻ እንዳይኖር፣ ጥላቻውን ፍቅር እንዲተካው ባለ አስተሳሰብ የተዋጠ ነው ማለት ነው። ለዚህም ነው ድርጊታቸው በጣም ጎልቶ ሆኖ የምናየው።
እንደው አሁን ላይ ምን ማንሳት ፈለግኩኝ፣ አሁን ላይ ሀገራችን ያለችበት ሁኔታ ይታወቃል። ሁሉም ሰው በገባው ልክ ቀደም ሲል እንዳልኩት በ social media ውም በተለያዩ አማራጮች ሁሉ ለሀገሩ ድምጽ ይሆናል፣ እውነታው ይሄ ነው እያለ ያሳውቃል። ዲያስፖራዎችም ባሉበት ሀገር ላይ እንደዛ ያደርጋሉ። እዚሁ ሀገር ውስጥም ያሉ ኢትዮጵያውያን ድምጽ ይሆናሉ። በገባቸው ልክ ሀገራዊነትን፣ ኢትዮጵያዊነትን ይገልጻሉ። አሁን ሀገራችን ካለችበት ሁኔታ አንጻር ምንድን ነው ሊገባን የሚገባው? ምን ገብቶን ነው ለሀገራችን መቆም ያለብን ይላሉ?
በጣም ጥሩ። ቅድም እንደገለጽኩት፣ በመጀመሪያው መልስ ላይ እንደገለጽኩት በአሁኑ ጊዜ ህልውናችን ተደፍሯል። ህልውናችን ተደፍሯል። ያለንን ነጻነት፣ ያለንን ታሪክ አዛብተው ይችን ሀገር በአንድነት ቆማ ወደፊት እንዳትራመድ የሚሰሩ ብዙ ኃይሎች አሉ። የነዛ ኃይሎች ደግሞ በህጋዊ መንገድም ብትሄጂ፣ በፖለቲካም ደረጃ ብትሄጂ፣ በዓለም አቀፍ ድርጅት ሁኔታም ብትሄጂ የሚሰሩት ስራ ህግን ያልተከተለ፣ አግባብ የሌለው፣ የተዛባ ስለሆነ ያ የቀሰቀሰው ንዴት፣ ያ የቀሰቀሰው ብስጭት ነው እንግዲህ እንድንተባበር ያደረገን፣ የበለጠ እንድንተባበር ያደረገን፣ የበለጠ በነፃነታችን እንቆማለን። Just because አሜሪካ ስንዴ ለእኛ ስለሰጠች ያ ስንዴ የነሱ ተገዢ የነሱ ልንሆን አንችልም። ምክንያቱም የራሳችን ታሪክ ያለን፣ የራሳችን ባህል ያለን፣ ያ ደግሞ ከዛ ከረጅም ታሪክ ውስጥ የወሰናቸው ብዙ እሴቶች አሉ እና ከነዛ እሴቶች የእኛ መመሪያ ይሆናሉ እንጂ ነገ አንድ ኩንታል ስንዴ ስለተሰጠ ያ ስንዴ ሰጪ ላዋርዳችሁ፣ አንገታችሁ እንዲደፋ ላድርጋችሁ የሚለውን አንቀበልም ብለው፣ አሻፈረን ብለው ያንን ያለውን ሕልውና ለመቀጠል ነው እየተንቀሳቀሱ ያሉት ማለት ነው።
እንግዲህ ነገና ከነገ ወዲያ ሀገሬን ያሉ ሁሉ ደግሞ የሀገር ሉዓላዊነትን ለማስጠበቅ የተሰለፉ ኢትዮጵያውያን ሁሉ በዚሁ በሀገር ውስጥና በተለያዩ አሜሪካና አውሮፓ ከተሞች ላይ የምዕራባውያን ጫና ለመመከት ሰልፎች ይደረጋሉ። በዚህ ሰልፍ ላይ ምን አይነት መልእክት አስተላልፈን ነው መጨረስ ያለብን? ኢትዮጵያውያን ምን ይጠበቃል?
እንግዲህ አንደኛው ማስተላለፍ ያለብን ኢትዮጵያዊነታችንን ነው። ያ ኢትዮጵያዊነታችን ደግሞ በተለያዩ በውሸት በተገነቡ እሴቶች፣ ሐሰት በሆኑ ወሬዎች ሊደፈር እንደማይችል የሚያሳይ ነው። ሌላው ደግሞ ምንድን ነው? ኢትዮጵያውያን ምንም ችግርም ቢኖርብን ምንም ቢኖርብን ሁልጊዜ በህብረት የሚመጣውን ጠላት እየተቋቋምን ወደፊት እንገሰግሳለን ማለት ነው። እንግዲህ ይሄ ትልቅ የሚሰጠን lesson ምዕራፍ ምን መሆን አለበት? አንደኛ ሁሉም ቀና ማለት አለበት። ኢትዮጵያዊ የሆነ ሁሉ ቀና፣ የሰሜኑም በይ ደቡብም በይ ምዕራብም ቀና ማለት በይ ውጭም ያለው በይ ሁሉም ያ ኢትዮጵያዊነትን ማደስ፣ እንደገና ማደስ፣ ፍቅርን ማባዛት፣ በፍቅር መተሳሰር እና ያንን የመልእክት የሚያስተላልፍ ቢሆን በጣም ይመረጣል ማለት ነው።
በጣም ጥሩ። የታሪክ ምሁርና ተመራማሪ ዶክተር ላየረ በክሬ ስለ ጊዜውም ስለ ማብራሪያውም እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መልካም ምሽት ይሁንልዎት።
የፊፋ ዓለም ዋንጫን ለመታደም የሚያስችል ልዩ ዕድል ለማግኘት አሁኑኑ የአቢሲኒያ ባንክ ቪዛ ካርድን በእጆ ያስገቡ። ከመስከረም 5 እስከ ታህሳስ 22 ድረስ ከሁሉም የአቢሲኒያ ባንክ ቅርንጫፎች አዲስ ካርድ ሲያወጡ ወዲያውኑ የመወዳደሪያ ዕጣ በስልኮ ይገባሎታል። ታዲያ እድሉ ለእርሶ ብቻ አይደለም። የመረጡትን ወዳጆን ይዘው በባለ አምስት ኮከብ ሆቴል እየተዝናኑ የፊፋ ዓለም ዋንጫን በቀጥታ ከስታዲየም ይታደማሉ። ደንብና ሁኔታዎች ተፈጻሚነት አላቸው። አቢሲኒያ የሁሉም ምርጫ። ቪዛ የፊፋ ዓለም ዋንጫ አጋር።
ኢቲቪ 57 በስፖርትና ቢዝነስ መረጃዎች ይቀጥላል። 2 ሰዓት ላይ እመለሳለሁ።